ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። ኢትዮጵያና ኤርትራን ለማደራደር የተነሳው የምስራቅ አፍሪካ ማህበር ፕሬዝዳንት ኤርትራ እንዳይገቡ ታገዱ። ኢትዮጵያና ኤርትራን ለማደራደር የተነሳው የምስራቅ አፍሪካ የካቶሊክ ጳጳሳት ጉባኤዎች ማህበር አሜሲያ ፕሬዝዳንትና የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ኤርትራ እንዳይገቡ ታገዱ። የካርዲናሉ የቅርብ ሰዎች ባለፈው ሳምንት ለሪፖርተር እንደተናገሩት እሳቸው የሚመሩትና የምስራቅ አፍሪካ ሀገሮች ጳጳሳትና የማህበሩ አባላት ወደ ኤርትራ በማቅናት በሁለቱ ሀገሮች መካከል እርቅ ለማውረድ ጥያቄ ቢያቀርቡም ኤርትራ ኢትዮጵያዊውን ሊቀ ጳጳስ ወደ አገሯ እንዳይገቡ ከልክላለች። የ11 ሀገሮች ጳጳሳትና ተወካዮች ወደ አገሪቱ እንዲገቡ ግን ፈቅዳለች። ካርዲናሉ የተከለከሉበት ምክንያት የኢትዮጵያ ዜግነት ስላላቸው ብቻ እንደሆነ ታውቋል። ቀሪዎቹ ጳጳሳትና የማህበሩ አባላት ኤርትራ መሄዳቸውንና የማሸማገል ስራቸውን መጀመራቸውን ለማወቅ ተችሏል። የማህበሩ ዋና መቀመጫ ኬንያ ውስጥ ሲሆን ኤርትራ ምንም እንኳ ኢትዮጵያዊውን ካርዲናል እንዳይገቡ ብትከለክልም የክፍለ አህጉራዊው የአሜሲያ ፕሬዝዳንት እንደመሆናቸውና በሁለቱ ሀገሮች መካከል እርቅ እንዲፈጠር ካላቸው ጉጉት የተነሳ ጥረታቸውን አያቆሙም በማለት የካርዲናሉ የቅርብ ሰዎች ተናግረዋል። ዘጠኙ የማህበሩ አባል ሀገሮች ኢትዮጵያ፣ ኤርትራ፣ ኬንያ፣ ማላዊ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያ፣ ኡጋንዳና ዛምቢያ ሲሆኑ ጅቡቲና ሶማሊያ የህብረቱ ተባባሪ አባላት ናቸው። የማህበሩ ዋና ዓላማ ከቤተ ክርስቲያን ሐዋርያዊና ማህበራዊ አገልግሎት በተጨማሪ በአፍሪካ በተለይም በምስራቅ አፍሪካ አገሮች መካከል ዘላቂ ሰላም እንዲኖርና አገሮች እርስ በርስ በመረዳዳትና በመደጋገፍ በሰላም የሚኖሩበትን መንገድ ማመቻቸት እንደሆነ ታውቋል። ማህበሩ በኢትዮጵያና ኤርትራ መንግስታት መካከል ለረዥም ዓመታት የቆየውን ልዩነት ለመፍታት ጥረት እያደረገ ቢሆንም በአሁኑ ወቅት ግን ዓላማውን ሰፋ በማድረግ ትኩረቱን በምስራቅ አፍሪካ ሀገሮች ሰላም ላይ ያተኮረ ስራ እንደሚያከናውን ተጠቁሟል። የማህበሩ አባላትም በሁለቱ ሀገሮች መካከል ያለውን ችግር ለመፍታት ከዚህ በፊት አንድ ጊዜ ወደ ኤርትራ እንደሄዱና ተስፋ ሰጪ ነገሮች እንደተገኙ ምንጮች ጠቁመዋል። ኤርትራ ሄደው የነበሩ የማህበሩ አባላትም ከመንግስት ኃላፊዎችና ከሃይማኖት አባቶች ጋር ሰፊ ውይይት በማድረግ መመለሳቸውን መረጃዎች ያመለክታሉ። በቅርቡ በኬንያ በሚካሄደው የክፍለ አህጉሩ የጳጳሳት ጉባኤ ላይ ከኤርትራና ከኢትዮጵያ መንግስት የተወከሉ ኃላፊዎች እንዲሳተፉ ጥሪ እንደሚደረግ ታውቋል። የኢትዮጵያ መንግስት በዚህ የሰላም ድርድር ሁሌም በሩ ክፍት እንደሆነ አረጋግጧል ያሉት አንድ የካርዲናሉ የቅርብ ሰው በኤርትራ በኩል ያለው ጉዳይም ተስፋ በሚሰጥ መሆኑን አስረድተዋል። ወደፊት በሚደረገው ጉዞም የኤርትራ መንግስት ካርዲናሉን እንዳይከለክል ሌሎች የማህበሩ አባላትና ጳጳሳት የማግባባት ስራዎችን እያከናወኑ መሆናቸውን ጠቁመዋል። የኤርትራ ካቶሊክ ቤተክርስቲያን ከኢትዮጵያ ካቶሊክ ቤተክርስቲያን ተለይታ ራሷን ከቻለችበት ከጥር 2007 ዓ.ም በፊት ለ24 ዓመታት ትመራ የነበረው በኢትዮጵያና ኤርትራ ጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስ ሱራፌል እንደነበር ይታወሳል። ኢትዮጵያና ኤርትራ በ1990 ዓ.ም በድንበር ይገባኛል ጥያቄ ወደ ጦርነት ከገቡ በኋላ ሰላምም ሆነ ጦርነት በሌለበት ሁኔታ ውስጥ እንደሚኖሩ ይታወቃል። የኢትዮጵያ መንግስት ከኤርትራ ጋር ለመደራደር ዝግጁ መሆኑን በተደጋጋሚ ጊዜ ሲገልጽ ቢሰማም በኤርትራ በኩል እስካሁን ምላሽ እንደሌለ መረጃዎች ያመለክታሉ። ዘገባው የሪፖርተር ጋዜጣ ነው።